ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምን አደራችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እናንተም በያላችሁበት ቦታ ሰላማችሁ ይብዛ። እንግዲህ ዛሬ ፍትህ ለወለጋ ሙስሊሞች እንደዚሁም ክርስቲያን ወገኖቻችን እንደዚሁም እናት፣ አባት፣ እህት፣ ወንድም ላጡትን መጽናናትን ተመኘሁኝ ከልቤ። እንደዚሁም ደግሞ ሁላችንም ሙስሊም የሆንን በአጠቃላይ ዱዓ እናደርግላቸው። የዛሬ ዕለት ዱዓ እናድርግ የወለጋ ሙስሊሞች እንደዚሁም ክርስቲያኖችም። ሌላው ለስልጣኑ ለተለያየ ነገር ብሎ ንጹሑን ዜጋ መግደል እጅግ ከባድ ነው። ያው የተለመደ ሆኗል እኛ ሀገር ላይ። ስለዚህ ሁላችንም ዱዓ እናደርግ ከልባችን ማለት ነው። ፍትህ እንጠይቅ። ፍትህ የጎደለበት ሀገር እየሆነች ነው ኢትዮጵያ ማለት ነው። በእውነት በጣም ነው የሚያሳዝኑት። ገበሬው ማህበር፣ ምስኪን ማህበረሰብ ምንም አያውቁት ማለት ነው። ፖለቲካ ምን እንደሆነ ራሱ በአግባቡ ማያውቁ ንጹሐን ናቸው የሚገደሉት ማለት ነው። ስለዚህ ፍትህ እንጠይቅ፣ ፍትህ እንጠይቅ ለወገኖቻችን ማለት ነው። ሰላምን እንጂ ዘረኝነትን፣ ብሔርን፣ ማንነትን ያልወከለ ማህበረሰብ መፍጠር አለብን ማለት ነው። አንድነትን፣ ሰላምን፣ ኢትዮጵያዊነትን ነው መምከር ያለብን በያለንበት ቦታ ማለት ነው። በተለይ ሚዲያ የሚሰሩ ሰዎች ራሳቸውን ከዘረኝነት አጽዱ። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ስልጤ ነኝ፣ እኔ ጉራጌ ነኝ ከምል እኔ ኢትዮጵያዊ ነኝ። በቃ አይበቃም እንዴ? ይበቃናል ማለት ነው። ስለዚህ እኔ ኢትዮጵያዊ ነኝ። ሰላም እንፈልግ እስቲ፣ ሰላም ትሁን። ማንም ሰው እኮ ሰርቶ ብዙ ነገር የሚያከናውነው የዕለት ዕለት ኑሮውን የሚያሻሽለው ሰላም ሲኖር ነው። ሰላም ከሌለ ምንም ነገር እንደሌለ፣ ህይወት ባዶ እንደሆነች ነው የምትቀረው ማለት ነው። ከሁሉም ነገር በላይ ሰላም ለኢትዮጵያችን፣ ሰላም ለቤተሰቦቻችን፣ ሰላም ለሀገራችን፣ ሰላም ለምስኪኑ ማህበረሰብ። በእውነት ልብ ይነካል። ራበን ስትሉ እኮ ማር ሚያስበላ፣ ጠማን ስትሉ ውሃ ስትጠይቁ ወተት የሚያስጠጣ ማህበረሰብ ነው የተገደለው ማለት ነው። ስለዚህ ይሄ ግድያ ቆሞ አገራችን ሰላም፣ መንግስት ደግሞ የራሱ በቂ የሆነ እርምጃ ሊወስድ ይገባዋል። የሰው ነፍስ ነው የጠፋው እንጂ ወይ አላህ ሱብሓነሁ ወተዓላ አንድን ነፍስ ያዳነም ብዙ እንዳዳነ ነው ያወሳው በቁርአን ላይ። እንደዚሁም አንድም ነፍስ ያጠፋው እንደዚሁ ማለት ነው፣ ብዙ ነፍስ እንዳጠፋ ነው። ስለዚህ ይሄ ሁሉ ማህበረሰብ ሀገር ባላቸው በነፃነት ተከብሮ በሚኖሩባት ሀገራቸው ላይ ደማቸው እንደዚህ መቅረት የለበትም። ተገቢውን እርምጃ መወሰድ አለበት። በዚህ ያብቃን ይበለን አላህ ሱብሓነሁ ወተዓላ። እንደዚሁም ደግሞ ሁሉም ነገር በችለተኝነትና በዝምተኝነት ምን አለሽብኝ ተብሎ የሚታለፍ ነገር አይደለም። አንዱ ገዳይ ሆኖ ዝም ከተባለ፣ ሌላኛው ደግሞ አዳሚ ሆኖ ዝም ከተባለ ችግር ነው ማለት ነው። በዚህ መፍትሄ አይመጣም። ስለዚህ በቂ እርምጃ ሊወሰድበት ይገባል፣ የጥፋት አካል ማለት ነው። እንዴ ኢትዮጵያ እኮ ጥንት የምትታወቀው በሰው ደም ሳይሆን የሰውን በማቆም ነው። ስለዚህ ዛሬ ያለችበት ሁኔታ እጅግ ልባችን ተሰብሮ አዝነን ቆስለናል። በየጊዜው የምንሰማው ማለት ነው። ሰው ቆሞ ሰው እየተቃጠለ የሚታይባት ምድር፣ ሰው ቆሞ ሰው የሚታረድባት ምድር፣ እንዴት ነው ፍትህ የጎደለን? እንዴት ነው መንግስት ያጣነው ማለት ነው። ስለዚህ ተገቢውን እርምጃ ይወሰድባቸው። ነገም ይደገማል ይሄ ጉዳይ። በዚህ እንዲያቆም ከተፈለገ ይሄንን አካል ለህግ አቅርቦ በቂ እርምጃ ሊወሰድበት ይገባል ባይ ነኝ። እንደኔ ማለት ነው። ለሞቱት እንግዲህ ለሙስሊሞች ጀነተል ፊርዶስ አላህ ሱብሓነሁ ወተዓላ ይወፍቃቸው። ለቤተሰቦቻቸው እንግዲህ መጽናናትን ተመኘሁኝ ማለት ነው። በአንድ ቤት 21 ሰው ማለት ልብ ይነካል በእውነት በጣም ነው የሚያሳፍረው ማለት ነው። 21 ቤተሰብ አይደለም አንድ ቤተሰብ ራሱ ማጣት ከባድ ነው ማለት ነው። ስለዚህ ሁላችንም ዘረኝነትን አንጠይቅ፣ ብሔርተኝነትን አንጠይቅ፣ ሰላም እንጠይቅ፣ ፍቅር እንጠይቅ፣ የኢትዮጵያ ሰላም እንጠይቅ። እስቲ ለማህበረሰባችን እንዘን እናስብ ማለት ነው። እኔ አማራ ነኝ፣ እኔ ጉራጌ ነኝ፣ ምንም ጥቅም አይሰጥም ይሄ ማለት ነው። እኔ ብሔርተኝነት ምንም ጥንብ ናት ብለዋል። ጥቅም ቢኖረው ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡት ነበር። ምንም ጥቅም እንደሌለው ነው ያሳወቁን። ስለዚህ አሁንም ቢሆን ሙስሊምም ክርስቲያንም የሆናችሁ በአጠቃላይ ሰላምን ጠይቁ፣ እንደዚሁም ፍቅርን ጠይቁ። እንደዚሁም ደግሞ እንደዚህ በሚዋረድ በምንም በማይጠቅም ዘረኝነት ፓርቲ ፓርቲ አትፍጠሩ። አንድ እንሁን። አንድ ከሆንን ሁሉም ነገር መቀየር ይቻላል። ከተለያየን ሁሉም ነገር ገዳይም እኛ ነን፣ ሟችም እኛ ነን። ሁሉም ነገር እኛው አጥፊ እኛው ለሚ ነው የምንሆነው ማለት ነው። ለምን መሰላችሁ? አንድነት የለንማ፣ መቻቻል የለንማ። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ጉራጌ ነኝ እያልኩ ነው። ስለዚህ በዚህ ላይ ፍትህ አይገኝም። ፍትህ የሚገኘው አንድ ላይ ቆመን ስንጠይቅና አንድ ላይ ቆመን በአንድ ስንሄድ ነው እንጂ ሁሉም የየራሱ ፓርቲ ይዞ ከተንቀሳቀሰ ከባድ ነው። እንደኔ ማለት ነው፣ እንደናንተ ባላቅም። ስለዚህ ሁላችንም ዛሬ ዱዓ እናድርግላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።